አንደኛ ጴጥሮስ ምዕራፍ 2 ላይ፣ ምዕራፍ 2 ከቁጥር 9 እስከ 10፣ አንድ የምትለዋን ሁለት አድርጓል። First Peter chapter 2 verse 9 to 10። አንደኛ ጴጥሮስ ምዕራፍ 2 ከ9 እስከ 10 ያለውን እግዚአብሔርን ቃል እናወጣና አብረን ወደ እግዚአብሔር ቃል እንሄዳለን። 12:30 ላይ የሚጠመቁ ሰዎች ስለሚጠመቁ ፈጠን ፈጠን ብለን የእግዚአብሔርን ቃል አይተን እንሄዳለን። እግዚአብሔር ይባረክ። እስቲ የምንችል ሁላችንም እንቆማለን። መጽሐፍ ቅዱሳችንን አንደኛ ጴጥሮስ ምዕራፍ 2 ከቁጥር 9 እስከ 10 ላይ እናወጣለን። First Peter chapter 2 verse 9 to 10። አብረን እናንብበው። አንድ፣ ሶስት።
እናንተ ግን ከጨለማ ወደሚደነቅ ብርሃኑ የጠራችሁ፣
የእርሱን በጎነት እንድትነግሩ የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለርስቱ የተለየ ወገን ናችሁ። እናንተ ቀድሞ ወገን አልነበራችሁም፣ አሁን ግን የእግዚአብሔር ወገን ናችሁ። እናንተ ምሕረት ያገኛችሁ አልነበራችሁም፣ አሁን ግን ምሕረትን አግኝታችኋል። እስቲ እንጸልያለን። ሃሌሉያ። እኛ የእግዚአብሔር ወገን ነን። እኛ ቅዱስ ሕዝብ ነን። እኛ ለርስቱ የተለየን ወገን ነን። እኛ የንጉሥ ካህናት ነን። እግዚአብሔር ይባረክ። በክርስቶስ አካል በቤተ ክርስቲያን ውስጥ ምእመን ተብሎ የማይጠቅም የማይረባ ማንም የለም። ሁላችን we are anointed፣ የተቀባን ነን። እግዚአብሔር ቀብቶናል። የእግዚአብሔር መንፈስ በእኛ ውስጥ አለ። ምሕረት አግኝተናል። የእግዚአብሔር መንግስት ወራሾች ነን። በመንግስቱ ውስጥ የእግዚአብሔርን ስራ እንሰራለን በቆራጥነት። እግዚአብሔር የተባረከ ይሁን። መኖሪያችን የዘላለም አምላክ እግዚአብሔር ሆይ፣ በጌታ በኢየሱስ ክርስቶስ ስም ስምህን እንባርካለን። ዛሬም በፊትህ አለን ጌታ ሆይ፣ ታላቅነትህን ልናውጅ፣ ካንተ የሆነውን ልንሰማ፣ ልናመልክህና ልናደናንቅህ ሁላችን በዚህ አለን። በመንፈስህ እንድትናገረን፣ የቃልህን ደጆች እንድትከፍትልን፣ ምስጢራትን እንድትገልጥልን በጌታ በኢየሱስ ክርስቶስ ስም እንጸልያለን። በዚህ ቀን የቃልህ እውነት ሲገለጥ ጉባኤን የሚመታ ማንኛውም የጠላት ጉልበት በጌታ በኢየሱስ ስምና ስልጣን የተወጋ ይሁን። የአጋንንት አሰራር በኢየሱስ ስም ይፍረስ። አእምሮ ሁሉ ለአንተ የተማረከ ይሁን። ሁሉን ለአንተ አሳልፈን ሰጠን በጌታ በኢየሱስ ክርስቶስ ስም አሜን፣ አሜን። እግዚአብሔር ይባረክ። ጌታ ይባርካችሁ። እንቀመጣለን። እግዚአብሔርን እጅግ አድርገን እንባርካለን። እየተማርን ያለነው የኢየሱስ ክርስቶስ ሰራዊት በሚል ሐሳብ ነው። ጴጥሮስ ለተበተኑት ለእነዚህ ሰዎች ሲጽፍላቸው እናንተ ግን አላቸው ከጨለማ ወደሚደነቅ ብርሃኑ የጠራችሁ የእርሱን በጎነት እንድትነግሩ የተመረጠ ትውልድ አላቸው። እግዚአብሔር የተባረከ ይሁን። እኛ የተረገምን የማንረባ የማንጠቅም ትውልድ አይደለንም። እኛ የተመረጠ ትውልድ ነን። እግዚአብሔር ይባረክ። የተመረጠ ትውልድ ካለ በኋላ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለርስቱ የተለየ ምንድን ናችሁ ይላቸዋል? ወገን ናችሁ ይላቸዋል። ይሄ የኢየሱስ ክርስቶስ ሰራዊት ብለን ስንማር ወገኖች መጽሐፍ ቅዱስ የሚለንን ሁሉ እኛ ነን።
አሜን።
ሰዎች የሚሉንን አጋንንት የሚለንን አይደለንም። እኛ መጽሐፍ ቅዱስ የሚለንን ነን።
አሜን።
እግዚአብሔር የተባረከ ይሁን። መጽሐፉ ምንድን ነው የሚለው? እናንተ የተመረጠ ትውልድ ናችሁ፣ የንጉሥ ካህናት ናችሁ፣ ቅዱስ ሕዝብ ናችሁ፣ ለርስቱ የተለየ ወገን ናችሁ ነው የሚለው። እግዚአብሔር ይባረክ። ስለዚህ ይሄ የኢየሱስ ክርስቶስ ሰራዊት አደገኛ ሰራዊት ነው።
አሜን።
ከባድ ሰራዊት ነው። ጠላት ሊቋቋመው የማይችለው ሰራዊት ነው። የገሃነም ደጆች ምን አያደርጓትም? አይችሏትም። ማንን? ቤተ ክርስቲያን። ቤተ ክርስቲያን ማለት ኤክሌሲያ the called one ማለት ነው። ከዓለም ተጠርቶ በእግዚአብሔር ልጅ በኢየሱስ ክርስቶስ ደም ተዋጅቶ እግዚአብሔርን ለማምለክ የተመረጠ ትውልድ ማለት ነው። ይህንን ትውልድ አጋንንት አይችለውም።
አሜን።
አጋንንት ስላቃተው እኮ ነው አሁን ቅዱሳንን እየተጠቀመ ቤተ ክርስቲያንን attack ማድረግ የሚፈልገው። ወገኖቼ አጋንንት ቤተ ክርስቲያንን አይችላትም።
አሜን።
ስደት አልቻላትም፣ መከራ አልቻላትም፣ መገፋት አልቻላትም። Underground ሆና የእግዚአብሔርን ስራ በመስራት ድል እያደረገች ነው የወጣች። አሁንም ቢሆን አዋጃችን አንድ ነው። እኛ ውስጥ አንድ ዲኤንኤ አለ። ያ ዲኤንኤያችን ምን መሰላችሁ? የመብዛት፣ የመስፋት፣ የመውረስ ዲኤንኤ ነው ያለው። እግዚአብሔር ይባረክ። እንሰፋለን፣ እንወርሳለን። ገና የምድሪቷን ፊት ምን እናደርጋለን? እንሸፍናለን። ለምን ቢባል ዲኤንኤያችን ባስጨነቋቸው መጠን ምን ያደርጉ ነበር? ይበዙ ነበር። የእስራኤል ልጆችም በግብፅ ውስጥ ምን አደረጉ?
በዙ ይላል፣ ሰፉ ይላል፣ ምድሪቷንም ምን አደረጓት? ወረሷት። ለዚህ ነው ንጉሱ ምን አለ? እነዚህ ሰዎች በዙ፣ ምን እናድርግ? እንጠበብባቸዋል። እየተጠበቡባቸው ግን ምን ያደርጉ ነበር?
ይበዙ ነበር።
እስቲ መብዛት የኔ ነው በሉ።
መብዛት የኔ ነው።
የእግዚአብሔር መደመር አያውቅም። እግዚአብሔር ምንድን ነው የሚያውቀው? ማባዛት ነው።
አሜን።
ሃሌሉያ።
አሜን።
መቀነስ አያውቅም፣ መደመር አያውቅም። የእኛ ጌታ ማባዛት ነው የሚያውቀው።
አሜን።
እስቲ ገና እንበዛለን በሉ። ገና እንወርሳለን በሉ። ሃሌሉያ።
አሜን።
ለርስቱ የተለየ ምንድን ናችሁ? ወገን ናችሁ። ለርስቱ የተለየ ወገን። የእግዚአብሔር ርስት የእኛን፣ የእግዚአብሔርን ርስት እንወርሳለን። ለምን? በክርስቶስ ኢየሱስ ስለዳንን እኛ የተመረጥን ትውልዶች ነን። ይሄን ካላቸው በኋላ እናንተ ቀድሞ ወገን አልነበራችሁም፣ አሁን ግን የማን ወገን ናችሁ? ማዲያ ሎራ ባጋ ማዲያስ የማን ወገን? የእግዚአብሔር ወገን። እግዚአብሔር የተባረከ ይሁን። ትዝ ይላችኋል፣ ኢያሱ ከግብፅ ከወጡ በኋላ፣ ሙሴ ከሞተ በኋላ ኢያሱ ሰራዊቱን ይዞ ሲሄድ መንገድ ላይ ሰይፍ የመዘዘ መልአክ አገኘና አንተ ከኛ ወገን ነህ ወይ ሲለው እኔ ከእናንተም ከእነሱም አይደለሁም አለ። እኔ የሰራዊት አለቃ የእርሱ መሪ ሆኜ ተገልጫለሁ አለ። ኢያሱ የቆምክበት ምድር የተቀደሰ ነው፣ ጫማህን አውልቅ። ክብር ለኢየሱስ ይሁን።
አሜን።
እግዚአብሔር፣ እኛ የእግዚአብሔር ምንድን ነን? ወገን ነን።
አሜን።
እግዚአብሔር ይባረክ። The best yet to come። አሁን ግን የእግዚአብሔር ወገን ናችሁ። እናንተ ምሕረት ያገኛችሁ አልነበራችሁ። አሁን ግን ምን ብላችኋል? ምሕረት አግኝታችኋል። ወገኖች፣ አንዳንድ ጊዜ ሰዎች በዓለም ሆነው የሰሩት ኃጢአት እንኳን ጌታን ከተቀበሉ በኋላ እየመጣ አእምሯቸውን attack ያደርገዋል፣ ይቆጣጠረዋል። ለምን? ድሮ የሰሩት ነገር አለ። በቀራንዮ መስቀል በጎልጎታ ቅድም ወንድማችን ሲጸልይ ምንድን ነው ያለው? It's paid off ነው ያለው።
አሜን።
ልክ ክርስቶስን ስንቀበል በዓለም የነበረው ኃጢአት በእኛ ላይ አይሰራም። ለምን? It is paid off።
አሜን።
Paid off ነው። በመስቀል ላይ ትንሽ የቀረው ነገር የለም። ኢየሱስ ያልፈጸመው ነገር የለም።
አሜን።
የሚቀጥለው እሑድ ጌታ ይረዳናል። ተፈጸመ በሚል ርዕስ ነው የምንካፈለው። ምን አለ እስቲ ጉባኤው በአንድነት? ተፈጸመ። በዓለም ሆነህ የሰራኸውን ኃጢአት በእግዚአብሔር ቤት ሆነ ሰይጣን ሲከስ ንገረው፣ It is paid off። አንዳንዱ እኮ እስካሁን ድረስ አእምሮው ተይዟል። ድሮ የሰራሁት ድሮ እንዲያደርግ መስቀሉ ጋር ስትመጣ እግዚአብሔር አንተን የሚያይ በክርስቶስ ነው። አንቺን የሚያይሽ በክርስቶስ ነው። ለምን? It is paid off።
አሜን።
ተከፈለ ነው የሚለው። የድሮ ነገርን እያነሳ የሚከስ ሰይጣን ወይንም ደግሞ ሰው ነው እንጂ እግዚአብሔር በድሮው ነገር ምን አይልሽም፣ አይከስሽም። ለምን? It is paid off። ልጄ ምን ብሎታል? ከፍሎታል፣ አልቋል ነው የሚለው። እግዚአብሔር የተባረከ ይሁን። አሁን ነው የሚለው። አሁን ምን አግኝታችኋል? ምህረት አግኝታችኋል። ምህረት ያገኘ ትውልድ ነው። ይቅርታ ያገኘ ትውልድ ነው። እግዚአብሔር በደሉን በክርስቶስ ኢየሱስ ደም ያጠበለት ትውልድ ነው። ነፃ የወጣ ትውልድ ነው። ምህረት ያገኘ ትውልድ ነው። ወገኖቼ፣ ጠላት ዲያብሎስ ያለፈ ነገራችሁን እየነካካ የሚከሳችሁ ሰዎች ብትኖሩ ዛሬ አንድ የምስራች ልንገራችሁ። It is paid off. It is finished.
አሜን።
It is finished. አለቀ። ትንሽ ተራራ ወጥተህ ቁልቁለት ወርደህ ገዳም ገብተህ የምታመጣው ጽድቅ የለም። ጽድቃችን ክርስቶስ ኢየሱስ።
አሜን።
It is paid off.
አሜን።
እስቲ ተፈጸመ በሉ።
ተፈጸመ።
እስቲ ተፈጸመ በሉ።
ተፈጸመ።
ተፈጸመ። ሃሌሉያ።
አሜን።
እረጋጋለሁ አንተ ካልክማ፣ በቃ እሱ ተፈጸመ ካለ ረጋ ማለት ነው። ክብር ለኢየሱስ።
አሜን።
ሰይጣንን ግራ እናጋባዋለን፣ እኛ ግራ ይገባል። የእኛ ነገር በመስቀል ላይ ምን ብሏል? ሃሌሉያ። አሁን ምህረት ያገኛችሁ ናችሁ አለ ጌታ በቃሉ። እስቲ እንሂድ። The best yet to come ነው። አሁን ወደፊት እየሄድን ስንገባ ደግሞ የሚያስገርም ነገር ነው ምን የሚሆነው። አንዱ አሉ ሰሞኑን ወንድም አዳነ ሲነግረኝ በቴሌቪዥን ፕሮግራም እያሰራጫሉ እናንተ ብሎ ባራኪዎች ይላል አለ ህዝቡ። ማነው ደግሞ ባራኪ ያደረጋችሁ እናንተ? እናንተ ምእመን ናችሁ፣ በፖስታ እያደረጋችሁ ገንዘብ ማምጣት ነው እንጂ እኛ ነን ባራኪዎቹ ይላል። የምእመን መንፈስ ተመቷል። አሜን። ማንም አይሰለጥንብን። ኢየሱስ ጌታ ነው።
አሜን።
እኛ የክርስቶስ ኢየሱስ ምንድነን? ሰራዊት ነን። እስቲ እኔ ተቀብቻለሁ በሉ።
እኔ ተቀብቻለሁ።
አቤት አቤት፣ እግዚአብሔር ይባረክ። ወገኖቼ፣ አሁን የእግዚአብሔርን ቃል ስትማሩ፣ የእግዚአብሔር ነገር እየገባችሁ ስትሄዱ በምድሪቷ ላይ በአስፈሪነት ነው የምንወጣው።
አሜን።
እናስደነግጣለን እንጂ አንደነግጥም።
አሜን።
ይሄ የተመረጠ ትውልድ፣ ቅዱስ ሕዝብ። በለዓም እንኳን ምንድን ነው ያለው? የዚህን ሕዝብ ሞት ለእኔ ያድርግልኝ አለ። የንጉሥ እልልታ በመካከላቸው ነው አለ።
አሜን።
ይሄ anointed የሆነ የእግዚአብሔር መንፈስ ማደሪያ የሆነውን ሕዝብ እንዴት ማዋረድ ይቻላል? አይቻልም። እስቲ እኔ ተቀብቻለሁ በሉ።
እኔ ተቀብቻለሁ።
ያ የተባለብን ነገር ስላለ ጌታ ያፈርሰዋል። እስቲ ሁለተኛ ቆሮንቶስ ላይ ሄዱ። የተባለልንን እንሆናለን፣ የተባለብንን አንሆንም። አጋንንት ያለው አይሆንም። ሁለተኛ ቆሮንቶስ ምዕራፍ 4 ላይ ሂዱ። እንዲህ ይላል የእግዚአብሔር ቃል፣ ስለዚህ ምክንያት ምሕረት እንደተሰጠን መጠን ይህ አገልግሎት ስላለን ምን አናደርግም? አንታክትም። ነገር ግን ይላል የሚያሳፍረውን ስውር ነገር ምን ብለናል? ጥለናልና በተንኮል ምን አናደርግም? አንመላለስም። የእግዚአብሔርንም ቃል በውሸት ምን አናደርግም? አንቀላቅልም። ይኸውላችሁ pure የሆነ እግዚአብሔር የሰጠን ወንጌል አለ። የሚገርማችሁ መጽሐፍ ቅዱስ በእንግሊዘኛም በሌላ ትርጉም አልተተረጎመም። በዕብራይስጥና በግሪክ ቋንቋ የተተረጎመ ብቻ ነበር። እነ ጆን ዊክሊፍ፣ እነ ጆን ሃስ፣ እነ ማርቲን ሉተር ከተነሱ በኋላ ነው መጽሐፍ ቅዱስ በእንግሊዘኛ የተረጎመው፣ በጀርመንኛ የተረጎመው፣ አሁን በአማርኛ፣ በትግረኛ፣ በጉራጌኛ፣ በ80ዎቹም ቋንቋዎች፣ በዓለም ዙሪያ ባሉ ቋንቋዎች ሁሉ እየተተረጎመ ያለ ይሄ ወንጌል አይሸቀጥም፣ አይሸቃቀጥም።
አሜን።
ዛሬም የመዳን መንገድ አንድ ነው። እርሱም ጌታችን መድኃኒታችን ኢየሱስ ክርስቶስ ብቻ ነው።
አሜን።
እግዚአብሔር የተባረከ ይሁን። ይህንን የእግዚአብሔርን ቃል በውሸት ምን አናደርግም? አንቀላቅልም። በዛን ጊዜ ጳውሎስ ለቆሮንቶስ ቤተክርስቲያን ሲጽፍላቸው ችግር ነበር። አሁንም በምድራችን እየተነሳ ያለ ችግር፣ አብያተ ክርስቲያናት መግለጫ ደብዳቤ እስኪያወጡ ድረስ ምድራችን ግራ እየተጋባ፣ ሕዝባችን ግራ እየተጋባ ያለበት ዘመን መቼ ነው ብትሉኝ፣ አሁን። ግን ደግሞ ነገሩ እየቀዘቀዘ ሳይሆን እየባሰ ነው የሚሄደው። Worst እየሆነ ነው የሚሄደው። እየከፋ ነው የሚሄደው። ስለዚህ የእግዚአብሔር ሕዝቦች ይህንን የእግዚአብሔርን ቃል አጥብቃችሁ እወቁት። ከእግዚአብሔር ቃል ጋር ጊዜ ይኑራችሁ። ይህንን ቃል የማያውቅ ትውልድ ግራ ይገባዋል። ሕዝባችን ግራ እየተጋባ ነው። በብልቃጥ ዘይት እየገዛ ነው። ሳሙና እየገዛ ነው። ምስል ያለበት ውሃ እየገዛ ኃጢአት ይነጻልሃል እየተባለ እየጠጣ ነው ያለው ሕዝባችን። ለምንድን ነው? ከቃሉ ራቀ። መጽሐፍ ቅዱስ ይዞ አይመጣም ወደ እግዚአብሔር ቤት ሲመጣ። እግዚአብሔር ቤቱ ሲኖር አገልጋይ ነኝ ብሎ አይኖርም። ተገልጋይ ነህ ይባላል። አያገባህም ይባላል። ኧረ የእግዚአብሔር ነገር ያገባናል።
አሜን።
አያገባህም አያገባሽም ይባላል። ለምን ያገባናል? የሚገርማችሁ ዘይት በብልቃጥ እየተደረገ ይሸጣል። ጨው ይሸጣል። እንዳውም አሁንማ ከሎጥ ሚስት ላይ የመጣ ጨው ነው ይባላል። የሎጥ ሚስት አሁን ምኗ ነው የሚፈውሰው? አልታዘዝ ብላ እኮ ነው የጨው አምድ ሆና የቀረችው። ከሎጥ ሚስት ላይ የመጣ ጨው ነው። በማንኪያ ነው የሚሸጠዋል። በዚህ በቆርኪ ሶዳ ምናምን ላይ የሚጫን ቆርኪ የለም፣ በሱ ነው አሁን የሚሸጠው። 250 ብር በኢትዮጵያ፣ 300 ብር። ከምንድን ነው? ከሎጥ ሚስት ላይ የመጣ ጨው ነው። የሎጥ ሚስት ምኗ ነው የሚፈውሰው? አልታዘዝ ብላ እኮ ነው ወደኋላ ስትዞር የጨው አምድ ሆና የቀረችው። ወገኖቼ ወንጌልን ካላወቅነው በዚህ ዘመን ላይ ወንጌልን የሚሸቅጡ፣ የራሳቸውን ነገር የሚያስተላልፉ ብዙ ነብይ ነን የሚሉ ነብይ ያልሆኑ አገልጋዮች አሉ። የእግዚአብሔር ሕዝብ ልንነቃ ያስፈልጋል። እኛ ከነቃን አጋንንት አይሸውደን። ሐሳቡን ምን አናደርገው? አንስተው። የእግዚአብሔርን ቃል በውሸት አንቀላቅልም። እውነትን በመግለጥ ግን በእግዚአብሔር ፊት ለሰው ሕሊና ሁሉ ራሳችንን ምን እናደርጋለን? እናመሰግናለን። እውነትን የሚገልጡ የሚገፉበት፣ ለእውነት የሚኖሩ የሚጠሉበት ዘመን ላይ ነው። It's okay፣ ዘመን ይመጣል።
አሜን።
ይኸውልህ አሜሪካኖቹ ምን አደረጉ መሰላችሁ? የእግዚአብሔርን መንፈስ ከመካከላቸው አወጡ። ብዙ ትልልቅ ቸርቾች አወጡ የእግዚአብሔርን መንፈስ፣ የእግዚአብሔርን ሐሳብ አወጡና በቃ ነገር ውስጥ ገቡ። ታምር ነው ድንቅ ነው፣ ታምር ነው ድንቅ ነው። መጨረሻ ላይ ሲያዩ ወንጌሉ እጃቸው ላይ የለም። አሁን ጠላት እያደረገ ያለው በምድራችን ምንድን ነው? ወንጌልን ነው ከእጃችሁ እየነጠቀ ያለ። በአምላኬ መንፈስ ወገኖች እነግራችኋለሁ፣ የእግዚአብሔርን ቃል ከሰኞ እስከ ዓርብ እስከ ቅዳሜ የማታነቡ፣ እሁድ እጃችሁን አጣምራችሁ የምትመጡ ሰዎች እናንተ አደጋ ላይ ነው ያላችሁት።
እናንተ ግራ ሊገባችሁ ጥቂት ነው የቀራችሁ። ቃል የሚያነብ ትውልድ አይነቃነቅም። ከቃል ጋር ጊዜ የሚያሳልፍ ትውልድ አይነቃነቅም። ቃሉን ነው ጠላት መውሰድ የሚፈልገው። ታምረ ማርያም፣ ታምረ ገብርኤል፣ ታምረ ጊዮርጊስ፣ ታምረ ምናምን፣ ታምረ አርሴማ ሰዎች እጅ ላይ ገባ። ወንጌሉ ወጣ፣ ተደበቀ። ምንድነው ስትለው ታምረ ማርያም ነው የሚያነበው፣ ታምረ ገብርኤል። አሁን እኛ ጋር ነቢይ ታምራት፣ ነቢይ ታምራት። ወገኖቼ ነቢያት አሉ። እግዚአብሔር ሰውን ይቀባል። አሁንም እየቀባ ነው ያለው። ግን የኔና የእናንተ focus በተራራ ላይ ከተገለጠው ክብር ይልቅ የጸናው የትንቢት ቃል ላይ መሆን አለበት። ቃል የማታነቡ ሰዎች wake up። ከመጽሐፍ ቅዱስ ጋር ህብረት የሌላችሁ ሰዎች wake up። This is the time። እውነትን በውሸት ቀላቅላ ያቀርቡልሃል። ሳሙና ሳሙና ፎቶ አድርጎ የሚሸጥ እንዴ! ኧረ ምን እየሆነ ነው ሰዎች? ይሄ ውሃ ውሃ ነው። እዚህ ውሃ ላይ የሰውየው ምስል ተደርጎ ይሄ ድሃው ህዝብ እንዴ በነፃ የተሰጠን ደህንነት እኮ እየሸጡልን ያሉት ለምን? ትውልዱ ቃሉን አጣ። ድብድብ፣ ፎቶ ያለበት ውሃ ለመግዛት አገልጋዮች የተባሉ ሰዎች የሰውየውን ውሃ ይዘው ይዞራሉ አሉ። ሰፈር ለሰፈር ምንድን ነው? የከሌ ውሃ ነው። እውነትን በውሸት የሚቀላቅሉ ፊት በእውነት እንቆማለን። እውነትን በፍቅር እንሰብካለን። ወገኖቼ no more compromise after this, no more compromise። እናንተ የክርስቶስ ኢየሱስ ሰራዊት ናችሁ። እነ ጳውሎስ ያንን ሰው ከፈወሱ በኋላ መስዋዕት ሊያቀርቡላቸው ሲሉ ምንድን ነው? እኛም እንደናንተ ምንድን ነን? ሰው ነን። ፓስተር የሚባል መጠሪያ ስላለ እኔ ከእናንተ የተለየ፣ እኔም እንደናንተው ሰው ነኝ። ወንጌላዊ ቢባል፣ ሐዋርያ ቢባል፣ ነቢይ ቢባል ሁላችን አንድ ነን። ጸጋ ይሰጣል፣ እንመጣበታለን። The best yet to come። የእግዚአብሔርን ቃል በውሸት አንቀላቅልም። እውነትን በመግለጽ ግን በእግዚአብሔር ፊት ለሰው ሕሊና ሁሉ ራሳችንን እናመሰግናለን። ልብ በሉ ቁጥር 3፣ ወንጌላችን የተከደነ ቢሆን እንኳን የተከደነባቸው ለነማን? እስቲ ወንጌል ለእኔ አልተከደነም በሉ። የተገለጠ፣ ዓይን ያላየው፣ ጆሮ ያልሰማው፣ በሰው ልብ ያልታሰበው አለ ጳውሎስ። ታዲያ አንተ እንዴት አየኸው ሲሉ እግዚአብሔር በመንፈሱ ለእኛ ምን አደረገው? ገለጠው። ዓይን ያላየው፣ ጆሮ ያልሰማው፣ በሰው ልብ ያልታሰበውን ነገር እግዚአብሔር በመንፈሱ በኩል ለባሪያዎቹ ምን አደረገው? ገለጠ። ክብር ለኢየሱስ። እኛ የተከደነብን አይደለም፣ የተገለጠልን ሰዎች ነን። ጳውሎስ ለዚህ እኮ ነው በደማስቆ መንገድ ላይ ጌታ ከተገለጠለት በኋላ ከስጋና ከደም ጋር አልተማከርኩም አለ። እግዚአብሔር የገለጠልኝን ነገር ጨክኜ አደረግኩታል። የተገለጠ ነገር ያስጨክናል።
አሜን።
እግዚአብሔር የተባረከ ይሁን። የተገለጠ ነገር ያስጨክናል። ልብ በሉ። የተከደነባቸው ለሚጠፉ ነው ካለ በኋላ ለእነርሱ የእግዚአብሔር ምሳሌ የሆነው የክርስቶስ የክብሩ ወንጌል ብርሃን እንዳይበራላቸው የዚህ ዓለም አምላክ የማያምኑትን ሐሳብ ምን አደረገ? አሳወረ። የዚህ ዓለም አምላክ ማን ነው? ሰይጣን ዲያብሎስ። እግዚአብሔር ይገስጸው። አሳወረ ካለ በኋላ ቁጥር 5 ተመልከቱ። ክርስቶስ ኢየሱስ ጌታ እንደሆነ እንጂ ራሳችንን ምን አናደርግም። እስቲ ክርስቶስ ኢየሱስ ጌታ ነው በሉ።
ክርስቶስ ኢየሱስ ጌታ ነው።
እኛ የኢየሱስ ክርስቶስ ምንድን ነን? ሰራዊት ነን በሉ። እስቲ ሰራዊት ነን በሉ። አሁን ተመልከቱ፣ እግዚአብሔር ጸጋውን በአንተ ላይ በአንቺ ላይ ባበዛ ቁጥር መልእክታችን አንድ መሆን አለበት። ክርስቶስ ኢየሱስ እርሱ ምንድን ነው? ጌታ።
አሜን።
ጳውሎስ ራሱን አልሰበከም። እንዳውም ምን አለ እኮ አንድ ስፍራ ላይ ምን አለ? ሌላውን ነገር እንዳውም አልነግራችሁ። ለምን ብነግራችሁ ከእናንተ የተለየው አድርጋችሁ ታስቡኛላችሁ። አሁን ውድድሩ ምንድን ነው? ከአንተ የተለየ መሆኔን ለመስበክ ነው። እኔ ትልቅ ነኝ ማለት ነው። የለም፣ በእግዚአብሔር መንግስቱ ትልቅና ትንሽ የለም።
አሜን።
ባለፈው ሳምንት big giver አይተናል አይደለም? Big giver ብሎ ነገር የለም። ሁላችን የተሰጠን ለጌታ ማንነት የምንኖር መሆን አለብን። ሁላችን አንድ ዓላማ ያለው ትውልድ። ጳውሎስ ቢሰብክ ኢየሱስ ክርስቶስ ጌታ እንደሆነ፣ ጴጥሮስ ቢሰብክ ኢየሱስ ክርስቶስ ጌታ እንደሆነ፣ እኔ ብሰብክ ኢየሱስ ክርስቶስ ጌታ እንደሆነ፣ አንተ ብትሰብክ ኢየሱስ ክርስቶስ ጌታ እንደሆነ፣ አንቺ ብትሰብክ ኢየሱስ ክርስቶስ ማን እንደሆነ? ጌታ እንደሆነ። ራሳችንን አንሰብክም።
ሐሰተኛ ነቢያቶች ራሳቸውን ነው የሚሰብኩት። ሐሰተኛ መልእክተኞች ራሳቸውን ነው የሚገልጡት። እውነተኛ መልእክተኞች ክርስቶስን ይገልጣሉ። ባይመቻቸውም ክርስቶስን ይገልጣሉ። ልብ በሉ፣ ክርስቶስ ኢየሱስ ጌታ እንደሆነ እንጂ ራሳችንን አንሰብክምና ስለ ኢየሱስም ራሳችንን ለእናንተ ይኸው ጸጋ በውስጡ ያለ እግዚአብሔር እንደቀባው የገባው ሰው ራሱን ለሌላ ባሪያ ነው የሚያደርገው። በማንም ላይ አይሰለጥንም። ስታገለግል እንደ ባሪያ ሆነህ አገልግል። አለቀ። ባሪያ የራሱ መብት የለውም። ኢየሱስ ክርስቶስ እግር ማጠቢያ ይዞ ብድግ ብድግ ብሎ ሲመጣ ጴጥሮስ እንዲህ አለው፣ አንተማ የኔን እግር ምን አታደርግም? አታጥብም አለው። አታጥብም። ለምን? አንተ በመናገር አንደኛ፣ እኔ ደግሞ ሁለተኛ ነኝ። ስለዚህ በመናገር የሚያንሱ ሌሎች አሉ፣ እነሱ ይጠቡ አሉ። እግርህን ካላጠብኩ ከኔ ጋር እድል የለህም ሲለው እግሬን አይደለም ሁለንተናዬን እጠበኝ አለ። ፎጣ ይዞ ውሃ ይዞ ዝቅ አለ። ወገኖች፣ ሰዎችን ዝቅ ብላችሁ ስታገለግሉ ደስ ይበላችሁ።
አሜን።
Do not በቃ እንትን አትበሉ፣ እንዲህ ሆኜ እንዲህ፣ no, no, no። ሰዎችን ዝቅ ብላችሁ አገልግሉ። ለምን? ባሪያ ነና። ባሪያ እኮ የራሱ መብት የለውም። ባሪያ ለራሱ መኖር አይችልም። ማንነት የለንም። ማንነታችንን ለማን ሰጥተናል? ለክርስቶስ ሰጥተናል። ዝቅ ብሎ ማገልገል፣ ራሳችንን ስለ ክርስቶስ ለእናንተ ባሪያዎች እናደርጋለን። መሰልጠን እንጂ መገዛት የማይገባው ትውልድ ነው በዚህ ዘመን ያለው አለ አንድ ሰው ሲናገር። ምክንያቱም በቅኝ ግዛት ያልተያዝን ኢትዮጵያዊነት፣ ጀግንነት ውስጣችን ያለ እንዴት ብለን ነው የምንገዛው? ጳውሎስን ያንበረከከ ጌታ ነው የምናመልከው።
አሜን።
ጳውሎስ እኮ ኃያል ሰው ነበር፣ ታላቅ ሰው ነበር። በገማልያል እግር ስር የተቀመጠ ትምክህት ያለው ሰው ነበር። በስምንተኛው ቀን የተገረዘ ነው። ግን ስለ ክርስቶስ ሁሉን ምን አደረገው? ጣለው። ወገኖቼ፣ ስለ ክርስቶስ ራሳችንን ለሌሎች ባሪያ እናድርግ። ዝቅ እንበል፣ ግድ የለም። ያን ጊዜ ነው ቤተ ክርስቲያን ውበቷ የሚወጣው። ያን ጊዜ ነው የቤተ ክርስቲያን ታላቅነቷ የሚገለጠው። ዝቅ ብለን ራሳችንን እርስ በርሳችን ስንገለገል፣ ለሌሎች ራሳችንን ባሪያ ስናደርግ። ቁጥር 6 ላይ በክርስቶስ ፊት የእግዚአብሔርን የክብሩን እውቀት ብርሃን እንዲሰጥ በልባችን ውስጥ የበራ በጨለማ ብርሃን ይብራ ያለ እግዚአብሔር ነውና። ዋ! ጨለማ የነበረውን ነገር ምን ይሆናል? ብርሃን ይብራበታል። በልባችን ስለበራው ብርሃን የእግዚአብሔር ስም የተባረከ ይሁን።
አሜን።
ክብር ሁሉ ለጌታ ይሁን። እዛ ቁጥር 7ን እስቲ ብቻ ጮክ ብላችሁ አንብቡት። ቁጥር 7ን እስቲ አንድ፣ ሶስት።
ነገር ግን የኃይሉ ታላቅነት ከእግዚአብሔር እንጂ ከእኛ እንዳይሆን ይህ መዝገብ በሸክላ ዕቃ ውስጥ አለ።
እስቲ ድገሙት።
ነገር ግን የኃይሉ ታላቅነት ከእግዚአብሔር እንጂ ከእኛ እንዳይሆን ይህ መዝገብ በሸክላ ዕቃ ውስጥ አለ።
አሜን። ሁለተኛ ቆሮንቶስ 4:7 ላይ ነው ያለነው። ልብ በሉ። ነገር ግን አለ የኃይሉ ታላቅነት ከእግዚአብሔር እንጂ ከእኛ እንዳይሆን፣ ልብ በሉ። ይህ መዝገብ በማ ውስጥ አለ? በሸክላ ዕቃ ውስጥ አለ። አሁን ልብ በሉ። እግዚአብሔር እኛን ካዳነን በኋላ፣ ወደ መንግስቱ ከጠራን በኋላ፣ የክርስቶስ ኢየሱስ አካል እንድንሆን ካደረገ በኋላ አንድ ነገር በሕይወታችን ተከናውኗል። ይህም የተከናወነው ነገር ምን መሰላችሁ? የከበረ መዝገብ በእያንዳንዳችን ውስጥ እግዚአብሔር አስቀምጧል።
አሜን።
Precious የሆነ በዋጋ ሊተመን የማይችል፣ ዋጋ ሊተምነው የማይችል በጣም ልዩ የሆነ የከበረ መዝገብ እግዚአብሔር በእያንዳንዳችን ውስጥ አስቀምጧል።
አሜን።
እስቲ በእኔ ውስጥ በሉ።
በእኔ ውስጥ እግዚአብሔር የከበረ መዝገብ አስቀምጧል።
እግዚአብሔር የከበረ መዝገብ አስቀምጧል። እንዳላችሁት ይሁንላችሁ።
አሜን።
በእያንዳንዳችን ውስጥ እግዚአብሔር የከበረ መዝገብ አስቀምጧል። አሁን የብዙዎች focus ሸክላው ላይ ነው። ሸክላው ላይ አይደለም ጉዳዩ ያለው። ጉዳዩ ያለው ምኑ ላይ ነው? መዝገቡ ላይ ነው። ይሄ መዝገብ ነው። አሁን በውስጣችን መዝገብ አለ። አሁን በመካከላችን እርጉዝ የሆኑ ሰዎችን ተነሱ ብያቸው ሲሄዱ ብታያቸው ፊት ይሮጡ እንደነበረው አይሄዱም። በተለይ ወራቸው እየጨመረ ሲመጣ ውስጣቸው ሕይወት ያለው የሚንቀሳቀስ ነገር ስላለ እንደ በፊቱ አይቀመጡም። እንደ በፊቱ ተነስተው አይሮጡም። በስነ ስርዓት ነው የሚቀመጡት፣ በስነ ስርዓት ነው የሚነሱት። ሲራመዱም ተጠንቅቀው ነው። ለምን? ውስጣቸው የከበረ ነገር አለ።
ይሁላችሁ ክርስቶስ ኢየሱስን አምናችሁ የዳናችሁ ሁሉ የምስራች ልንገራችሁ፣ በውስጣችሁ የከበረ መዝገብ አለ።
አሜን።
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 ይኸውላችሁ መዝገቡ ሲገለጥ አደገኛ ነገር ይሆናል። የአደገኛ ነገር ሲሆን ግን ምን መሰላችሁ? የኃይሉ ታላቅነት ከባይክ አይደለም፣ ወይም ካዳና አይደለም፣ ወይ ካበበች አይደለም። የኃይሉ ታላቅነት ከማን ነው? ከእግዚአብሔር ነው።
አሜን።
አሁን ለዚህ እኮ ነው ተአምራት ሲሰራ ሰው ሁሉ እሪ ይልና ያ ሰውዬ ደግሞ አንድ ነገር ሲሆን በኢየሱስ ስም ይባላል። ምን ነው ያን የመሰለ ነቢይ፣ ያን የመሰለ ፓስተር፣ ያን የመሰለ ምናምን እንዲህ ሆነ። ምክንያቱም ክብሩ የሚመስለን ከማን ነው? ከሰውየው። ሰውየው አይደለም። እኔ ቆሜ ባገለግላችሁ ከሱ የተነሳ ነው።
አሜን።
ዘማሪዎች ቆመው ቢዘምሩ ከሱ የተነሳ ነው። ሕፃናት ብናስተምር ከሱ የተነሳ ነው። በቤታችን ብንጸልይ ከሱ የተነሳ ነው። ለዚህ ነው ዘማሪ ወንድማችን ዳኒ ምን አለ? ከኔ የሆነ ከኔ የሆነ ከኔ የሆነ ምን አለ ጌታ፣ ሁሉ ባንተ ነው። የኃይሉ ታላቅነት ከእግዚአብሔር እንጂ ከእኛ እንዳይሆን ከሰው እንዳይሆን ይህ መዝገብ በሸክላ ዕቃ ውስጥ አለ። አሁን ልብ በሉ እስቲ፣ በእኔ ውስጥ መዝገብ አለ በሉ። ጌታ ስሙ ይባረክ። አሁን ይኸውልህ ልብ ብላችሁ ስሙ። ይሄ ወደ ሙላት ነው። ጸጋ ለእኔ የተሰጠኝ እናንተ ውስጥ ያለውን ነገር ወደ ሙላት እንዳመጣው። በዚህ ትምህርት ውስጥ ብዙ የምናፈርሳቸው ነገሮች አሉ። ብዙ አሁን በዚህ ዘመን የተለመደ ነገር አለ። እግዚአብሔር ቀባው ብሎኛል ብሎ ዘይት ይይዛል። ሁሉ ዘይት ይይዝና እግዚአብሔር ቀባው ብሎኛል ብሎ ሰውየው ላይ ያፈሳል። ምንድነው? ቀባው ብሎኛል። እግዚአብሔር አሰራሩ ልዩ ልዩ ነው፣ ይሰራል። እኔም ማምነው ግን ተቀብተሃል ነው።
አሜን።
አልገባችሁም? አንዳንዶቻችሁ እኮ ገና ልትቀቡ ነው የምትጠብቁት። እግዚአብሔር he already anointed us።
አሜን።
ነገሩ ምን መሰላችሁ? ማቀጣጠል ነው። እንመጣለን። ጳውሎስ ምንድን ነው የሚለው? በአንተ ውስጥ ያለውን ጸጋ እጆቼን በመጫን ምን አደርጋለሁ? እሳትን እንደሚያቀጣጥል አቀጣጥል። አሁን የስህተት ትምህርት የሚመስሉ የሆኑ ብዙ ነገሮች አሉ። ስለዚህ ይህን ስነግራችሁ ወደ እውነተኛው ነገር ስለሆነ ቃሉን እየገለጥን ነው። አንድ በአንድ ነው የምናየው። እግዚአብሔር already ቀብቷችኋል።
አሜን።
Already የእግዚአብሔር ክብር በእናንተ ላይ አለ።
አሜን።
መንፈስ ቅዱስ በእያንዳንዳችን ላይ አለ።
አሜን።
በመንፈስ ቅዱስ ማህተም ታትማችኋል።
አሜን።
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 አሁን በእያንዳንዳችን ውስጥ እግዚአብሔር መዝገብ አስቀምጧል። ለዚህ ነው በትምህርታችን መጀመሪያ ላይ ወደ ቤተ ክርስቲያን ስትመጡ ለማገልገል ኑ። ለአንዳንዶቻችሁ መዝሙር አለ፣ ለአንዳንዶቻችን መገለጥ አለ፣ ለአንዳንዶቻችን ስብከት አለ፣ ለአንዳንዶቻችን ራእይ አለ። ለማገልገል መምጣት አለብን።
አሜን።
ለመገልገል ከመጣን አሁንም ይሄ ምእመን የሚለው concept ከውስጣችን አልወጣም ማለት ነው። እኛ የንጉስ ምንድን ነን? ካህን ነን። ካህን ሳትቀባ ካህን መሆን ይቻላል? አይቻልም። በበዓለ 50 ጊዜ መንፈስ ቅዱስ ሲወርድ በሁሉም ላይ መንፈስ ቅዱስ ምን አለ? ወረደባቸው። በአዲስ ቋንቋ ተናገሩ። መንፈስ እንዲናገሩ በሰጣቸው ቋንቋ ተናገሩ። በኃይል ተሞሉ። በሁሉም ላይ ታላቅ ጸጋ ነበር። እስቲ በእኔ ላይ ታላቅ ጸጋ አለ በሉ። የጸጋ ትልቅና ትንሽ አለው እንዴ? ኧረ እባካችሁ ከየት ነው ያመጣነው ወገኖች? አንድ ብልትን የማላቅ ራእይ እግዚአብሔር የለውም በቤተ ክርስቲያን። አንዱን ብቻ አውጥቶ እግዚአብሔር ላይ የማድረስ ራእይ የለውም እግዚአብሔር። አንተ ብትቀባ ለአካሉ ጥቅም ነው። እኔ ብቀባ ለአካሉ ጥቅም ነው። አሁን ለምን እንደተቀባህ አልገባቸውም ሰዎች። ለዚህ እኮ ነው ሳምሶን ከነፃ ሊያወጣቸው ተቀብቶላቸው ፍልስጤማውያንን እርሻ አቃጥሎ መጡለት። ሳምሶንን እንፈልጋለን ሲሉ ሄዱና አንተ ሳምሶን ለምንድን ነው ፍልስጤማውያንን የነካኸው አሉ። ምን ነው ሲላቸው በእኛ ላይ ገዢዎች ናቸው አሉ። እና ምንድን ነው ይዘን ልንሰጥ መጥተናል። ይሄ የያዘ የሚሰጥ ትውልድ በጌታ በኢየሱስ ክርስቶስ የልቦናው አይኖች ይብሩለት። መቀባትህ ሚስጥሩ ይግባው። መነሳትህ ሚስጥሩ ይግባው። ልንሰጥ መጥተናል አሉት። ለምን ሲላቸው እርሻቸውን አቃጥለሃልና እንዳደረግባቸው ሊያደርጉ ቢፈልጉ በሉ እናንተ አትንኩኝ አላቸው። እንደፈለጋችሁ ሰሩኝ አላቸው። ድብና አድርገው አስረው የተቀባላቸውን ሰው ለፍልስጤማውያን ሰጡ። እናንተ ግን እንዳትነኩኝ አላቸው። እስቲ ጎናችሁ ያለው ሰው ባካችሁ በእኔ ውስጥ ያለው ነገር ለአንተ ነው በሉት። በእኔ ውስጥ ያለው ነገር ለአንቺ ነው በሉት። እግዚአብሔር ትልቅ ነው። በእኔ ውስጥ ያለው ነገር ለእናንተ ነው። በከሊት ውስጥ ያለው ነገር ለአንተ ነው።
ለያና የተቀባ ነው አንዳችን ለአንዳችን ነው። ወደ ክርስቶስ ሙላት እንድንደርስ ነው። Wake up church፣ እንንቃ ወገኖች። የተቀባልንን ሰው ማሳደድ፣ የተቀባችልንን ሰው ማሳደድ ከየት ነው ያመጣ ነው? በመግደል እኮ የሚገኝ ነገር የለም። በአንተ ውስጥ ያለው የከበረ መዝገብ ለእኔ ነው። በእኔ ውስጥ ያለ የከበረ መዝገብ ለአንተ ነው። ሰጡት፣ ወሰዱና ልክ ሲል የእግዚአብሔር መንፈስ አልመጣም። ሲያስሩት የገዛ ወገኖቹ አስረው ልክ ሲሰጡት ግን እስራኤላውያኖች መመለሳቸው ልክ ሲያይ አሉ ፍልስጤማውያኖች፣ አማልክቶቻችን ጠላታችን አሳልፈው ሰጡ ሲሉ እግዚአብሔር ከሰማይ እንዲህ አለ፣ ወይ አልፎ መሰጠት አለ።
አሜን።
ሃሌሉያ።
አሜን።
መንፈሱ በላዩ ላይ ሲመጣ ጊዜ የታሰረበትን እሳት ብልን እንደሚበላ በጣጠሰው። ዞር ሲል አዲስ የአህያ መንጋጋ።
አሜን።
ያን የአህያ መንጋጋ ግን አነሳና 1000ውን ክምር በክምር አደረጋቸው፣ ዘረራቸው። ለምን? ተቀብቷል።
አሜን።
እስኪ ተቀብቻለሁ በሉ። We are anointed.
አሜን።
ለበሽተኛ ስትጸልዩ አምናችሁ ጸልዩ። መዝገብ አለ ውስጣችሁ።
አሜን።
ስትመሰክሩ አምናችሁ መስክሩ። መዝገብ አለ ውስጣችሁ።
አሜን።
የተቀባን ሰዎች ነን። የዳነው በእግዚአብሔር መንግስት ውስጥ ልናገለግል ነው።
አሜን።
ተራ ሰው የለም በእግዚአብሔር መንግስት ውስጥ። We are anointed። የተቀባነው የእግዚአብሔርን ስራ ለመስራት ነው። እግዚአብሔር ይፈልገናል ወገኖች። እግዚአብሔር በእያንዳንዳችን ላይ ዓላማ አለው። የታሰረችውን ውርንጭላ ፍቱና አምጡልኝ ያለው ለጌታ ስለምታስፈልገው ነው። ባታስፈልገው ኖሮ እዛው ይተው ነበር። ስለምታስፈልገው ከጨለማ ወደሚደነቅ ብርሃን አምጥቶሃል።
አሜን።
በእግዚአብሔር መንግስቱ ሰራተኛ ነህ። በእግዚአብሔር መንግስቱ ሰራተኛ ነሽ።
አሜን።
ልብ በሉ። ነገር ግን የኃይሉ ታላቅነት ከእግዚአብሔር እንጂ ከእኛ እንዳይሆን ይህ መዝገብ በሸክላ ዕቃ ውስጥ አለ። በእኔ ውስጥ የከበረ መዝገብ አለ። በአንተ ውስጥ የከበረ መዝገብ አለ። በአንቺ ውስጥ የከበረ መዝገብ አለ። አሁን ተመልከቱ፣ በሸክላ ዕቃ ውስጥ መዝገብ ስላለ አሁን ከዚህ በኋላ ያሉትን ልብ ብላችሁ ስሙ። ቁጥር 7 ቁጥር 8 ላይ በሁሉ ምን እናደርጋለን? ይኸው መዝገብ ስላለ አትገፋም የሚል አዋጅ አልወጣም። የጻድቃን መከራቸው ምንድን ነው? እግዚአብሔር ከስንቱ ያድናቸዋል። አንዳንድ ጊዜ ስትገፋ እንዴት ጌታ ሆይ አትበል አትበይ። በሁሉ ምን እናደርጋለን? እንገፋለን እንጂ ምን አናደርግም። መዝገብ አለ። መዝገብ ስላለ ትገፋለህ፣ ግን ምን አታደርግም? አትጨነቅም። ልዩነቱ እዚህ ጋር ሰዎች ሲገፉ ይጨነቃሉ። አንተ ግን ስትገፋ የማትጨነቅበት ሚስጥሩ ምን መሰለህ? መዝገብ በውስጥህ አለ። መዝገብ በውስጥሽ አለ። በሁሉ እንገፋለን እንጂ ምን አናደርግም? እናመነታለን እንጂ ምን አናደርግም። ለምን? We have the precious gift።
አሜን።
የከበረ መዝገብ በውስጣችን ስላለ። በእኔ ውስጥ ብቻ አላለም ጳውሎስ፣ በእኛ ውስጥ ነው የሚለው። ምክንያቱም ራሱን የማላቅ አጀንዳ ጳውሎስ አልነበረው። ከየት ነው ያመጣ ነው? አሁን ራስን የማላቅ፣ በሌላው ላይ የመሰልጠን፣ ሌላውን የመግዛት። እግዚአብሔር ይገስጸው ይሄንን መንፈስ።
አሜን።
ሌላውን የማስጨነቅ ነገር ከየት አመጣ ነው? አልተሰጠንም። እኔና እናንተ የተጠራ ነው ሌላውን ለማገልገል ነው፣ ለሌላው ለመኖር ነው።
አሜን።
እግዚአብሔር ይባረክ። እናመነታለን እንጂ ተስፋ አንቆርጥም ካለ በኋላ ተመልከቱ፣ እንሰደዳለን እንጂ ምን አናደርግም። ክብር ለኢየሱስ ይሁን።
አሜን።
እንኳን በአዲስ ኪዳን በብሉይ ኪዳን ዮሴፍ ትዝ ይላችኋል። በብሉይ ኪዳን የነበረው የእግዚአብሔር ሰው ህልም አየ። ህልም ካየ በኋላ ወንድሞቹ ሸጡት። ከዛ በኋላ ጶጢፋራ ገዛ። በጶጢፋራ ቤት ውስጥ የነካውን ሁሉ እግዚአብሔር ባረከለት። ሁሉ ዮሴፍ ሲነካ ይባረካል። ዮሴፍ ሲነካ ይባረካል። ጶጢፋራ አየና ይሄ ሰውዬ አለ እግዚአብሔር ከእርሱ ጋር ነው። ስለዚህ ያለውን ሁሉ ለዮሴፍ ምን አደረገው? ሰጠው። አሁን አዳምጡ፣ መልእክት ነው ለአንዳንዶቻችሁ። ሰጠው። ከሰጠው በኋላ ዮሴፍ ያንን ይዞ ሽርጉድ ሲል የጶጢፋራ ሚስት አይኗን ምን አደረገችበት? ይኸው አንዳንድ ጊዜ በውስጥህ ካለው መዝገብ የተነሳ ሰው አይን ትገባለህ፣ ሰው አይን ትገቢያለሽ። ግን at that moment አንድ ነገር እንዳትረሱ። ወደደችው፣ በቃ አብረኸኝ ተኛ። የጶጢፋራ ሚስት እኮ ነች፣ ከባሪያዋ ጋር የጶጢፋራ ሚስት ከባሪያዋ ከዮሴፍ ጋር አብረኸኝ ተኛ አለችው። ይኸውልህ ዓላማዋ መውደዷ ዮሴፍ ውስጥ ያለውን ነገር ለማጨናገፍ ነው እንጂ ዮሴፍን ወዳው እንዳይመስልህ።
አንዳንድ ጊዜ ብዙ ጊዜ የምንሸወደው ምን መሰላችሁ? ውስጣችን ያለው ነገር የሰዎችን attraction ሲስብ ያን ጊዜ ልባችን መነሳሳት፣ calm down በሉት። Calm down, calm down. It is not from me, it is from upstairs. It's not from me. ይህንን ማወቅ አለብን። ለምን እግዚአብሔር ሲቀባ በሮች ሲከፈቱልህ በቃ ዮሴፍ ጋር ላቁ እንደውም ወደ ሌላ እየወሰደኝ ነው። መርዶክዮስ ትዝ ይላችኋል። የንጉሱ ፈረስ መጣለት፣ ተቀመጠ፣ ካባ ለበሰ። ንጉሥ ያከብረው ዘንድ ለሚወደው እንዲህ ይደረግለታል ተብሎ አዋጅ ታወጀ። መርዶክዮስ ልክ ሐማ ተከናንቦ ወደ ቤቱ ሲሄድ መርዶክዮስ ግን ወደ ንጉሱ በር ምን አደረገ ይላል። Brother፣ ፈረስ ይዘህ፣ ካባ ይዘህ፣ የንጉሱን ዘውድ ይዘህ ወደ ንጉሱ በር ምን ታደርጋለህ? ሄደህ ቸርችረህ መጠቀም ነው እንጂ ብሎ ነገር የለም መርዲ ጋር። ለምን መሰላችሁ? ገና የሚጠብቀው ክብር አለ።
አሜን።
ሃሌሉያ። በምርቃት አንሄድም። አሜን። ምርቃቱን ይዘን ጥለን አንሄድም። ሃሌሉያ። አንዳንዱ እግዚአብሔር ይባርከዋል። በቃ ምርቃቱ ሲመጣለት ጥሎ ይሄዳል። ኧረ brother፣ በምርቃት አንሸወድም። እኛ ዋናውን ነው።
አሜን።
እስቲ እኔ ዋናውን ነው የምፈልገው። ዋናውን ነው የምፈልገው። ሃሌሉያ። መርዶክዮስ ወደ ንጉሱ በር ተመለሰ ይላል። ዮሴፍ የጶጢፋራ ሚስት አይኗ ስጭ ነበር። No, no, no፣ ይሄን ነገር በአምላኬ ፊት አላደርገውም ማለት ነው። አታደርገውም። አዎ። አንድ ቀን ሲገባ እንዳውም ከ presence ሷ መራቅ ጀመረ። መራቅ ጀመረ። ይኸው ውስጥ ያለውን ነገር ሊገሉብህ ከሚፈልጉ ሰዎች ከ presence ኣቸው እንኳን መራቅ አለብህ። ገዳይ ናቸው። የሚገል ነገር አለ ውስጣቸው። ከ presence ሷ መራቅ ጀመረ። የጶጢፋራ ሚስት ስትመጣ እሱ በዚህ ጋር ሹልክ። ለምን? Presence ሷን ያርቃል። አንድ ቀን ሊያጸዳ ሲገባ የጶጢፋራ ሚስት ከተፍ አለች። ና አለችው። ሲላት አብረኸኝ ተኛ፣ አላደርገውም። ወዲያው ሁልጊዜ እምቢ ስለሚል ዛሬ አለች። ተጠማጥማ ያዘችው ይላል። ልብሱ ጥምዝዝ አድርጋ ስትይዘው ኮቱን አውልቆላት ሄደ። ልብ በል፣ ወንድሞቹ ኮቱን ወስደውበታል። የጶጢፋራ ሚስት ኮቱን ወሰደችበት። የኮቱ ነገር ምርቃት ነው። ውስጥ ያለውን ነገር ጠብቀው።
አሜን።
Precious፣ ሃሌሉያ። የከበረ መዝገብ ጥሎላት ሄደ ኮት። ከዛ በኋላ እሪ ብላ ጮኸች። ምነው ሲባል እዩ ተመልከቱ፣ ይሄ ባሪያ አለች። ምንድን ነው? ሊሳለቅብን፣ ምን አብረሽኝ ተኚ ብሎኝ። የሙታን ተናጋሪ ነች። ራሷ በድላ ራሷ የምትጮህ አለች። ምንድን ነው? በቃ ተኝ ብሎ ኧረ ጉድ አሉ። ጶጢፋራ ሲመጣ ጉድ ተፈጥሮ ምንድን ነው? ይኸውልህ ለዛውም ግብፃዊ በቤቱ ላይ ሾመ ሚስትን የኔ ሚስት አምጡታል። ጥያቄ ማትጠየቅ መጽሐፍ ቅዱስ ላይ ስላልተጻፈ ወስዶ በእስር ቤት ምን አደረገ? ሲጣለው በሉ። በሁሉ እንገፋለን እንጂ ምን አናደርግም? አንጣልም። ልብ በሉ። እንሰደዳለን እንጂ ምን አናደርግም ይላል? አንጣልም። አሁን እስር ቤት ገባ። ይኸው ውስጡ ያየው ህልም ምን የማድረግ ነው? የመግዛት የመንገስ ህልም ነው። እሱ ወደ እስር ቤት ሲጣል እግዚአብሔርም አብሮት ከዮሴፍ ጋር ወደ እስር ቤት ወረደ ይላል።
አሜን።
ኧረ እባካችሁ ጮክ ብላችሁ እግዚአብሔር እኮ ነው አብሮት የወረደው።
አሜን። አሜን።
ወደ እስር ቤት ስትጣል እግዚአብሔር ሊታሰር ሳይሆን ሞገስ ሊሰጥህ አብሮ ይገባል።
አሜን።
አብሮት ገባ። አብሮት ገባና እስር ቤት ልክ እስር ቤቱ አለቃ ሲያየው የጶጢፋራ ባሪያ ሚስቱን ሊደፍር ሲል ነው። ከነ ክስ ነው የምትገባው ፍርድ ቤት፣ እስር ቤት ስትገባ የተገባው ሰው ያየውና ና አንተ አለው፣ በል እነዚህን ሰዎች አስተዳድራቸዋል። እስረኛ እኮ ነው። ለምን? በእስረኛው አለቃ ፊት ዮሴፍ ሞገስ አገኘ።
አሜን።
አንዳንድ ጊዜ ወገኖቼ በህይወት ዘመናችሁ መሰደድ አለ፣ መሰደድ አለ። ስትሰደዱ አትጣሉ። ለምን እንደማትጣሉ ታውቃላችሁ? ውስጣችሁ ያለውን መዝገብ ተጠንቀቁለት። ውስጣችሁ ላለው መዝገብ ግድ ይበላችሁ።
አሜን።
ተጥለህ ትከብራለህ። እስር ቤት ተጥሎ ኃላፊ ሆነ ይሄ ሰው። ዘመን እስኪመጣ ድረስ እስር ቤት ማስተዳደር ጀመረ። በመሰደዳችን surprise አንሆንም። በመገፋታችን surprise አንሆንም። በፍጹም surprise አትሆኑም። That's our DNA። እዚህ ዮሴፍን ጣሉት፣ እግዚአብሔር ግን አብሮት ገባ፣ አከበረው። እግዚአብሔር ከፍ ከፍ አደረገው። ለዚህ ነው መዝገብ ስላለ ውስጣችን አለ ጳውሎስ፣ እንሰደዳለን እንጂ አንጣልም። ልብ በሉ፣ እንወድቃለን እንጂ ጌታ ስሙ ይባረክ። የጠላት ትልቁ ዓላማው አንተን ማጥፋት፣ አንቺን ማጥፋት፣ እኔን ማጥፋት ነው። እንወድቃለን እንጂ ምን አናደርግም፣ አንጠፋም። እስቲ አልጠፋም በሉ። ለምን መሰላችሁ? ማለት ውስጣችሁ ያለ precious የሆነ መዝገብ አለ። ውድ የሆነ መዝገብ። ሃሌሉያ! እንዴት የምናስደንቅ ሰዎች መሰልናችሁ እኮ በቃ። አንዳንድ ጊዜ ለተመልካች ግራ የምናጋባ ሰዎች ነን። እንዲህ የሆነች እንዴት ነው የሚያምርባት? እንዲህ የሆነ እንዴት ነው የሚያምርበት? በቃ ውስጥ ያለው መዝገብ ነው። ውስጥ ያለው መዝገብ የከበረ ባለቤቱ እግዚአብሔር የሆነ መዝገብ ስለሆነ አስደናቂ ነገር ነው። እንወድቃለን እንጂ አንጠፋም ካለ በኋላ ተመልከቱ። የኢየሱስ ሕይወት ደግሞ በስጋችን ይገለጽ ዘንድ ሁል ጊዜ የኢየሱስን መሞት በስጋችን ተሸክመን ምን እናደርጋለን? ከባድ እኮ ነው። ውስጥ ያለው ጸጋ የሞቱን ተሸክመህ ትዞራለህ። እግዚአብሔር ይባረክ። ጳውሎስ ተደብድቦ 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 ብድግ ይልና እያራገፈ ወከበው ወደ እግዚአብሔር መንግስት በብዙ መከራ እንገባ ዘንድ ይገባናል ይላቸዋል። እግዚአብሔር የተባረከ ይሁን። መከራ የሌለው መገፋት የሌለው መንግስት ውስጥ አይደለም የገባ ነው። እንገፋለን፣ እንጣላለን፣ ብዙ መከራ ይደርስብናል። ግን እያማረብን ነው የምንሄደው። እያማረብሽ ነው የምትሄደው። ጌታ ስሙ የተባረከ። ለምን መሰላችሁ? የኃይሉ ታላቅነት ከእግዚአብሔር እንጂ ከእኛ እንዳይሆን ይህ መዝገብ በሸክላ ዕቃ ውስጥ አለ። እግዚአብሔር ይባረክ። ተራ ሰው አይደለህም። ተራ ሰው አይደለሽም። መዝገብ ተሸክመን ነው የምንዞረው። መዝገብ፣ የከበረ መዝገብ። እግዚአብሔር ይባረክ። መዝገብ አለ ውስጣችሁ። እያንዳንዳችን ውስጥ እግዚአብሔር ያስቀመጠው የከበረ መዝገብ አለ። ይህ መዝገብ precious powerful መዝገብ ነው። ሽባው ቢተረተር፣ ዕውሩ ቢበራ፣ ሙታን ቢነሱ፣ ነፍሳት ወደ እግዚአብሔር መንግስት ለጌታ ቢጨመሩልን ከኛ አይደለም። ሁሉ ከእርሱ፣ ሁሉ በእርሱ፣ ሁሉ ደግሞ ለማን ነው? ለእርሱ። እግዚአብሔር የተባረከ ይሁን። ኤፌሶን ላይ ሂዱና ይህንን እስቲ እንመልከት። ኤፌሶን ምዕራፍ 4 ላይ ሂዱ። ኤፌሶን ምዕራፍ 4 ቁጥር 1 እስከ 7 ላይ ሂዱ እስቲ። ይህንን እኔና ጸልየን እንጨርሳለን። መዝገብ አለ እያንዳንዳችን ውስጥ፣ የከበረ መዝገብ፣ ታላቅ የሆነ መዝገብ በውስጣችን እግዚአብሔር አስቀምጧል። ኤፌሶን ምዕራፍ 4 እንዲህ ይላል፣ እንግዲህ ይላል፣ በጌታ እስር የሆንሁ እኔ በተጠራችሁበት መጠራታችሁ እንደሚገባ ትመላለሱ ዘንድ ምን አደርጋችኋለሁ? እለምናችኋለሁ። በተጠራችሁበት መጠራት ምን እንደሚገባ፣ ጥሪው ምን አለው? የሚገባ ስርዓት አለው። ሃይማኖታዊ ሳይሆን መንፈሳዊ ስርዓት በቤተ ክርስቲያን ውስጥ አለ። ለዚህ ነው ጳውሎስ እንደሚገባ ያልተመላለሱትን ስጋቸውን ለአጋንንት አሳልፌ ምን አድርጌያለሁ? ሰጥቻለሁ። ነፍሳቸው ግን በዛ ቀን በጭንቅ ምን ትዳናለች። ስጋቸውን ሁሉ አሳልፎ እስኪሰጥ ድረስ ደርሶ። ለምን? እንደሚገባ መመላለስ በእግዚአብሔር ቤት ውስጥ ያስፈልጋል። ልብ በሉ። እንደሚገባ ትመላለሱ ዘንድ እለምናችኋለሁ። በትህትና ሁሉና በየዋህነት በትዕግስትም እርስ በርሳችሁ በፍቅር ምን አድርጉ? ታገሱ። አሁን ተመልከቱ፣ ቁጥር 2ን በደንብ ላብራራትና ልቀጥል። በትህትና ለምን መሰላችሁ? በትህትና ሁላችን እግዚአብሔር ቀብቶናል። ስለዚህ እርስ በራሳችን ምን ያስፈልገናል? ትህትና ያስፈልገናል። እኔ ተቀብቻለሁ ብዬ ባይክል ልንቀው አያስፈልግም። እኔ ተቀብቻለሁ ብዬ የአንድ ሌሎቻችሁ ልንቃችሁ አያስፈልግም። እንደ ዳታንና እንደ አቤሮን መሆን ይመጣል። ምን ሲመጣ? ትዕቢት ሲመጣ። አንተ ብቻ ነው የተቀባኸው አሉት ሙሴ። እኛም እኮ ተቀብተናል። በእግዚአብሔር ቤት ውስጥ ስንኖር ትህትና ያስፈልጋል። በትህትና ሁሉና በየዋህነት በትዕግስትም እርስ በርሳችሁ በፍቅር ምን አድርጉ? ታገሱ። በፍቅር መተጋገስ፣ በትዕግስት መመላለስ ካለ በኋላ ተመልከቱ። በሰላም ማሰሪያ የመንፈስን አንድነት ለመጠበቅ ምን አድርጉ? ትጉ። ያው አሁን አንዳንድ ሰው ምን ይላል? የመንፈስን አንድነት ማምጣት አለብን ይላል። No፣ የመንፈስ አንድነት በእኛ አይመጣም። It's already ተሰጥቶናል። የመንፈስን አንድነት ምንድን ነው የምናደርገው እኛ?
መጠበቅ ነው። አሁን ተመልከቱ። ለአንዱ መግለጥ አለው፣ ለአንዱ ትምህርት አለው፣ ለአንዱ መዝሙር አለው፣ ለአንዱ ራእይ አለው። የተለያየ ስጦታ አለ በክርስቶስ አካል በቤተ ክርስቲያን ውስጥ። እያንዳንዱ ብልት የተቀባ ነው። አሁን ይህ ሁሉ የተቀባ ሰው የፈለገው ማድረግ አይችልም። ለምን? በቤት ውስጥ ደግሞ የመንፈስን አንድነት ለመጠበቅ ምን ማድረግ ያስፈልጋል? መትጋት ያስፈልጋል። አንዱ በአንዱ ላይ የመሰልጠን፣ አንዱ በአንዱ ላይ የትዕቢት የመነሳት ነገር መኖር የለበትም። ለምን? የመንፈስ አንድነት it's already given to the church። የመንፈስ አንድነት ተሰጥቶናል። ግን ለመጠበቅ ከኛ ምን ያስፈልጋል? ትጋት ያስፈልጋል። ልብ በሉ። ከዚህ በኋላ ነው ቁጥር 4 እና እስከ 7 ያለውን ተመልከቱ። በመጠራታችሁ በአንድ ተስፋ እንደተጠራችሁ አንድ አካልና አንድ መንፈስ አለ፣ አንድ ጌታ፣ አንድ ሃይማኖት ይለዋል የድሮ ትርጉም፣ አንድ እምነት ወይም faith ነው የሚለው፣ አንድ እምነት፣ አንዲት ጥምቀት ካለ በኋላ ቁጥር 6 ተመልከቱ። ከሁሉ በላይ የሚሆን፣ ከስንቱ በላይ የሚሆን? ከሁሉ በላይ የሚሆን የእረኞች አለቃ ስሙ የተባረከ ይሁን። ከሁሉ በላይ የሚሆን ካለ በኋላ ቀጥሎ ያለችው ስንኛዋን ብቻ አንብቡልኝ እስቲ። ምን ይላል?
በሁሉም የሚኖር አምላክ።
በአንዳንዶች የሚሰራ ይላል። እስቲ እግዚአብሔር በእኔ ይሰራል በሉ። እስቲ በሉት፣ እግዚአብሔር በእኔ ይሰራል በሉ። አዎ፣ በከሌ አላልኳችሁም። እግዚአብሔር በእኔ ይሰራል በሉ። እስቲ
እግዚአብሔር በእኔ ይሰራል።
እግዚአብሔር በአንዳንዶች ነው የሚሰራው። ይኸውላችሁ በክርስቶስ አካል ውስጥ ያለ ብልት ሁሉ function ማድረግ አለበት። Function መንቀሳቀስ አለበት። ለምን መሰላችሁ? እግዚአብሔር በሁሉ ምን ያደርጋል? ይሰራል። ልብ በሉ። ቀጥሎ ደግሞ ምን ይላል? በሁሉም የሚሰራ ካለ በኋላ ቀጥሎ ያለው ምን ይላል? ምን ይላል? እስቲ ድገሙት። እስቲ እግዚአብሔር በእኔ ይኖራል በሉ።
እግዚአብሔር በእኔ ይኖራል።
በእሷ አላልኳችሁም፣ በእኔ ይኖራል በሉ።
እግዚአብሔር በእኔ ይኖራል።
ታቦት እኮ ነህ ማለት ነው። እግዚአብሔርን ይዘህ ነው የምትመላለሰው። በውስጥህ መንፈስ አድሮብህ የእግዚአብሔር መንፈስ። እግዚአብሔር በሁሉ ይሰራል፣ በሁሉ ደግሞ ምን ያደርጋል? ይኖራል። ከእስትንፋስ ይልቅ የሚጠጋጋ እውነተኛ ወዳጅ፣ የማይከዳ እውነተኛ ወዳጅ፣ በሁሉ የሚኖር እግዚአብሔር በእኔ ውስጥ ይኖራል። እግዚአብሔር በአንተ ውስጥ ይኖራል። እግዚአብሔር በአንቺ ውስጥ ይኖራል። እግዚአብሔር በአንዳንዶች አይደለም የሚሰራው። እግዚአብሔር በሁሉ ይሰራል። በሁሉ ይሰራል። እግዚአብሔር በሁላችን ይሰራል።
አሜን።
አንተ በሰፈሩ ስትኖር፣ አንተ በስራ ቦታ፣ አንቺ በስራ ቦታ ስትኖሩ የእግዚአብሔርን presence ይዛችሁ ነው የምትኖሩት። እግዚአብሔር ከእናንተ ጋር ነው ያለው። አማኑኤል፣ እግዚአብሔር ከኛ ጋር ነው።
አሜን።
ሁሉ የሚሰራ አንድ አምላክ ካለ በኋላ ቀጥሎ ያለው ምን ይላል? የሁሉ
የሁሉም አባት አለ።
እግዚአብሔር በሁሉ ይሰራል። እግዚአብሔር በሁሉ ይኖራል። እግዚአብሔር የሁሉ ምንድን ነው?
አባት።
አሁን ይኸውላችሁ ጳውሎስ ለኤፌሶን ቤተክርስቲያን ነው የጻፈው። እግዚአብሔር የዓለም ሁሉ ፈጣሪ ነው። በክርስቶስ ኢየሱስ አምነን ለዳንነው ግን አባታችን ነው። በክርስቶስ ኢየሱስ ድነህ፣ በክርስቶስ ኢየሱስ ተጠርተህ፣ የእግዚአብሔር መንግስት ወራሽ ሆነህ፣ የንጉሥ ካህን ተብለህ በእግዚአብሔር ቤት ውስጥ እኔ አላገለግልም ብትል ያልገባህ ነገር አለ ማለት ነው። እግዚአብሔር በሁሉ ይሰራል። እግዚአብሔር በሁሉ ይኖራል። እግዚአብሔር የሁሉ ምንድን ነው? አባት ነው። እግዚአብሔር ይባረክ። ይህን ካለ በኋላ ነው እስቲ እንቁምና ቁጥር 7ን አንብበን ጸልየን እንጨርሳለን። ቁጥር 7ን እስቲ ሁላችንም እናነበዋለን። ጌታ ስሙ የተባረከ ይሁን። እግዚአብሔር በሁላችን ይሰራል። እግዚአብሔር በሁላችን ይኖራል።
አሜን።
እግዚአብሔር የሁላችን አባት ነው።
አሜን።
በዚህ መካከል ክርስቶስ ኢየሱስን አምኖ የዳነ ሁሉ የእንጀራ ልጅ አይደለም። አሜን። የእንጀራ ልጅ የለውም እግዚአብሔር። እግዚአብሔር ልጆች ነው ያለው። እግዚአብሔር የተባረከ ይሁን። እስቲ እግዚአብሔር የኔ አባት ነው በሉ።
እግዚአብሔር የኔ አባት ነው።
እግዚአብሔር በእኔ ይኖራል በሉ።
እግዚአብሔር በእኔ ይኖራል።
እግዚአብሔር በእኔ ይሰራል በሉ።
እግዚአብሔር በእኔ ይሰራል።
ይህን ካላችሁ በኋላ ቁጥር 7ን እስቲ አንብቡ።
ነገር ግን እንደ ክርስቶስ ስጦታ መጠን ለእያንዳንዳችን ጸጋን ሰጠን።
እስቲ ድገሙት።
ነገር ግን እንደ ክርስቶስ ስጦታ መጠን ለእያንዳንዳችን ጸጋ ተሰጠን።
እንደማ መጠን? እንደ ክርስቶስ ስጦታ መጠን። ይኸው አሁን እግዚአብሔር ለኢያሱ እንዲህ አለው፣ እንዲሁ እንደቆምን ልንገራችሁ። ይሄን ለኢያሱ እንዲህ አለው፣ ከሙሴ ጋር እንደነበሩ እንዲሁ ከአንተ ጋር። ይኸው ያ ትክክለኛው የሂብሩ ትርጉም ምን መሰላችሁ? በሙሴ ሕይወት በሰራሁት መጠን በአንተ ሕይወት እሰራለሁ አለ። አሁን ለጳውሎስ እግዚአብሔር ስጦታን ሰጠው፣ ለጴጥሮስ ስጦታን ሰጠው። እግዚአብሔር ስጦታ ሲሰጥ measurement ኡ ማን መሰላችሁ የሚጠቀመው? እንደ ክርስቶስ ስጦታ መጠን፣ እንደ ከሌ ወይም እንደ ከሊት ወይም እንደነ ከሌ መጠን አይደለም። Measurement ኡ ማን ነው? ክርስቶስ ነው። ኧረ ኢየሱስ ጌታ ነው። እንደ ክርስቶስ ስጦታ መጠን ለአንዳንዶች ይላል እንዴ? ለእያንዳንዳችን። እስቲ ለእኔ ስጦታ ተሰጥቶኛል በሉ።
ለእኔ ስጦታ ተሰጥቶኛል።
እስቲ ድገሙ። ለእኔ ስጦታ ተሰጥቶኛል። እስቲ ድገሙ። ለእኔ ስጦታ አሁን በእግዚአብሔር ልጅ በክርስቶስ ኢየሱስ አካል ውስጥ ያለን ብልቶች ሁሉ ምን ተሰጥቶናል?
ተሰጥቶኛል።
ስጦታ ተሰጥቶናል። ወገኖች፣ እናንተ በክርስቶስ ኢየሱስ በእግዚአብሔር መንግስት ውስጥ አገልጋይ ናችሁ። የእግዚአብሔር መንግስት ሰራተኛ ናችሁ። እግዚአብሔር ስጦታ ሰጥቷችኋል። የተሰጠው ደግሞ ይጠበቅበታል። የሰጠህ ጌታ ይጠብቅብሃል፣ ይጠብቅብሻል። እንጸልያለን። እንደ ክርስቶስ ስጦታ መጠን ስጦታ ተቀብለናል።